ሻዕባን ወር ነቢይ ሰለላሁ ዐለይሂ ወሰለም በጣም የሚጾሙበት ወር ነው። ከረመዳን ቀጥሎ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከወራቶቹ ሁሉ በደንብ የሚጾሙበት ወር ይህ ሻዕባን ነው። አቡበከር ኸዝላኒ የሚባሉ ታላቅ ዓሊም ምን ይላሉ? የረጀብ ወር የዘር ወር ነው። የሻዕባን ወር የዘራኸውን የምታጠጣበት ወር ነው። የረመዳን ወር ደግሞ የዘራከውን የምታጭድበት ወር ነው። በረጀብ ያልተዘራ በሻዕባን ያልጠጣ በረመዳን አይታጨድም ይላሉ። ነቢይ ሰለላሁ ዐለይሂ ወሰለም ሻዕባንን በደንብ ይጾሙ ነበር። የአላህ መልእክተኛ ሆይ አሏቸው ዐለይሂ ሰላቱ ወሰላም፣ ለምንድን ነው ሻዕባንን ወር እንዲህ አብዝታችሁ የምትጾሙት ብሎ ሲጠይቋቸው፣ ሻዕባን እኮ ማለት አሉ ሰዎች ከዒባዳ የሚዘናጉባት ወር ናት አሉ። በረጀብና በረመዳን መካከል ያለች ረጀብ አሽሁሩል ሁሩም ከተባሉ ከተከበሩ አራቶቹ ወራቶች ውስጥ አንዱ ረጀብ ነው። ሰዎች በሚችሉት ያክል በኢባዳ ላይ ይጥናናሉ። የረመዳን ወር ደግሞ ረመዳን ነው፣ የሚታወቅ ነው። ሁሉም ዒባዳ ላይ ነሻጣ አለ። ሻዕባን የገፍላ ወር ነው። ሰዎች የሚገፍሉበት፣ ሰዎች የማይነቁበት ወር ስለሆነ ነው አሉ። ሻዕባን ይሄ አሁን ያለንበት ወር የረመዳን ወር በር ነው። ሰለፎች የሻዕባን ወር ሲገባ ኪታብ የሚያቀሩ ከሆነ ኪታባቸውን ያቆማሉ፣ አያቀሩ። የሻዕባን ወር ሲገባ ዘካ ያወጣሉ። እኛ ዘካ የምናወጣው በረመዳን ነው። ሰለፎች ግን ቀደምቶች ግን በሻዕባን ነው ዘካ የሚያወጡት። በሁለት ምክንያቶች፣ አንድ ዘካ የሚገባቸው መሳኪኖች እኛ ለረመዳን ስንዘጋጅ እነሱም እንዲዘጋጁ በጊዜ አስቤዛ እንዲገዙ ዘካ አውጥቶ ይሰጣሉ። ሁለት በረመዳን ወር ዘካ በማውጣት ራሳቸውን busy ማድረግ ስለማይፈልጉ በዚህ በሻዕባን ወር ጣጣቸውን ይጨርሳሉ። ሻዕባን ወር የቁርአን ወር ነው። ሻዕባን ወር ከሌሎች ወራቶች ውድ የሚያደርገው አንድ ነገር አለ። ከሌሎች ወራቶች ከፍ የሚያደርገው አንድ ነገር አለ። ይሄን ታውቃላችሁ? አንድ ባሪያ ዓመቱን ሙሉ የሚሰራው መዝገብ በዚህ ሻዕባን ወር አላህ ዘንድ እንደሚላክ፣ አንተ ዓመቱን ሙሉ የሰራኸው መልካም ይሁን መጥፎ በዚህ ወር ነው ወደ አላህ የሚሄደው። የዓመቱ ደብዳቤ አላህ ዘንዳ በሻዕባን ወር ነው የሚደርሰው። አዲሱ ዓመት በረመዳን ወር ውስጥ ነው የሚካተተው። ያንተ መዝገብ 11 ወራቶችን የጠቀለለው ስራ ምትኮራበት ነው የሚያሳፍርህ ነው። እስኪ ራሳችንን እንጠይቅ። በረመዳን በኋላ የሰራናቸው ስራዎች አላህ ዘንዳ የሚደርሱት አሁን ላይ ነው። ይኸው ይሄ ሻዕባን ወር መጣ፣ አላህ ዘንድ ይደርሳል። ከሰላት መዝገባችን ምን ይዞ ነው እየሄደ ያለ? ከጉርብትና መዝገባችን ምን ይዞ እየሄደ ነው ያለው? የዓመት የቁርአን ግንኙነቶቻችን መዝገባችን ላይ ምን ይመስላል? አታውቅም። ዛሬ አንገትን ብትደፋ ይሻላል። ነገ አላህ ፊት አንገት ከምንደፋ ዛሬ ብንደፋ ይሻላል። ሐሲቡ አንፉሰኩም ቀብለ አን ቱሐሰቡ። ነገ አላህ ፊት ምርመራ ሳትቆሙ በፊት ዛሬ እርስ በራሳችሁ ነፍሳችሁን ሂሳብ አሰሯት። ይሄ ሩጫችን አንድ ቀን ይገታል። ይሄ የምናየው ኮን በሙሉ አንድ ቀን ይቆማል። አካለ አንድ ቀን መታዘዝ ያቆማል። መዝገባችን አላህ ዘንዳ በምንድን ነው የሚሄደው? ያ ዓብደላህ አንተ አልየውም ተሕሚሉ ልጀናዘተ ዐላ ከትፈይክ፣ ዛሬ ጀናዛን በትከሻህ ተሸክመ ወደ ቀብር ይዘህ ትሄዳለህ። እከሌ ሞተ ሰላተል ጀናዛ ብለህ ሄደ ወንድም ላይ ትሰግድበታለህ። ጀናዛውን በትከሻ ተሸክመ ወደ ቀብር ትሄዳለህ። ወሰያእቲ ልየውሙ አለዚ የሕሚሉከ ናስ፣ ሰዎች አንተን የሚሸከሙበት አንድ ቀን ደግሞ ይመጣል። አንድ ቀን ይመጣል። እንቅስቃሴዎች ከዚህ በኋላ አልተፈቀደልህም፣ ቁም ትባላለህ። አንድ ቀን ይመጣል። ለልጆቼ ምሯራጠው የምትለው ነገር እዚህ ያበቃልሃል ትባላለህ። አንድ ቀን ይመጣል። ሚስትህን ጋለሞታ ልጆችህን የቲም አድርገህ የምትሄድበት ቀን ይመጣል። አንድ ቀን ይመጣል። እመለሳለሁ ብለህ ወደ አዲስ አበባ ስትሄድ ጀናዛህን ሰዎች ይዘውልህ ይመጣል። ያቺ ቀን አንድ ቀን ትመጣለች። ቤትህ በእግርህ ገብተህ በሰዎች ትከሻ ከቤትህ የምትወጣበት ቀን ይመጣል። አንድ ቀን ይመጣል። ዛሬ የሰውነት አካላቶቻችንን እየሰተርን ራሳችንን እናንቀሳቅሳለን። ነገ በሰዎች እጅ ገብተን እንገለባበጣለን። አንድ ቀን ይመጣል። ያለ ጓንትና ያለ ማክስ አትጠቡት ይሸታል የምንባልበት ቀን ይመጣል። ያቺ ቀን ትመጣለች። እናት ነይ ልጅሽን ተሰናበችው የሚባልበት ቀን ይመጣል። ሚስት ነይ ባልሽን አንዴና ለመጨረሻ ጊዜ አይኑን እዩ የምትባልበት ቀን ይመጣል። አንድ ቀን ይመጣል። ዛሬ አንተ ስትኖር ሞቅ ያለው ቤት የሚቀዘቅዝበት ቀን ይመጣል። ማይመጣ ይመስለናል። ሩቅ የሆነው ነገር እንዳለ ሩቅ አይደለም፣ ቅርብ ነው። የጊዜ ጉዳይ እንጂ ሩቅ አይደለም። ረመዳን መጣ፣ ረመዳን መጣ። ሩቅ መስሎን ነበር። ስንቱን ከኛ ጋር አጾመ፣ ስንቱን ሸኘ። እኛን አላህ አቆየን። አላህን ስናሳዝን፣ አላህን ስናስከፋ፣ ድንበር ስናልፍ አላህ የአዛኞች ሁሉ አዛኝ ነውና አላዋረደንም እስካሁን። ዛሬ ለብሰን ታጥቀን ከቤት ስንወጣ ምንም አይነት ወንጀል የሌለብን ንጹህ እንመስላለን። አላህ እንደኛ የቆሸሸ ማንነት ያለው ሰው ግን አላህ ብቻ ነው የሚያውቅልን። አንድ ቀን ይመጣል። አንተ የአላህ ባሪያ፣ አንተ ልየውም ተግሲሉ ልጀናዘተ ቢየደይክ፣ በእጅህ የሰዎችን ጀናዛ ታጥባለህ ዛሬ። ነገ ደግሞ ሰዎች ያንተን ጀናዛ ያጥባሉ። ያ ቀን ይመጣል እንዳትረሳ። ያቺ የቀጠሮዋ ቀን አልቀራችም። እኔና አንተ እንደምንሞት እናውቃለን። ችግሩ ግን መዘጋጀታችን ላይ ነው። ረሳ ነው። ዛሬ የሰዎችን ጀናዛ ስታጥብ ነገ ያንተ እንደሚታጠብ ረስተሃል። አንተ ያ ዓብደላህ፣ አንተ የአላህ ባሪያ፣ አንተ ልየውመ ተስመዑ ቢመውቲ ፉላን ኢብኑ ፉላን፣ ዛሬ አንተ እከሌ የእከሌ ልጅ ሞቷል ቀብር ድረስ የሚባል ዜና ትሰማለህ። እየሰማን ነው። የት ነው ሰላተል ጀናዛ የሚሰገድበት? የቀብሩ ስፍራ የት ነው ብለህም ትጠይቃለህ። ወሰያእቲ ልየውሙ አለዚ የስመዑ ፊህ ቢመውቲክ፣ አንድ ቀን ይመጣል ሰዎች ሁሉ የኔና ያንተን ሞት የሚሰሙበት ቀን ይመጣል። እከሌ የእከሌ ልጅ ሞቷል፣ አህመድ፣ ሙሐመድ፣ ቃሲም ሞቷል ይባላል። አንድ ቀን ይመጣል ሙክታር ሞቷል የሚባልበት ቀን ይመጣል። ያ ቀን ሩቅ አይደለም። ያ ቀን ሩቅ አይደለም። መሞታችን ካልቀራ ለምን ተዘናጋ? መሞታችን ካልቀራ ለምን ተጨካከንን? መሞታችን ካልቀራ ለምን ተኮራረፍን? መሞታችን ካልጠራ ለምን እንጠላላለን? ለምን አንዱ አንዱ ላይ ታኮ ይሆንበታል? ሞት ላይ ቀር ደስታ ሁሉ የሚቆም ነገር ነው። መራራ ሁሉ የሚቆም ነገር ነው። ልጅ፣ ሚስት፣ ቤት፣ ጣጣዎች በሙሉ ጥለን እንሄዳለን። ሽበት እስኪሸብት ድረስ የሰበሰብከውን ዱንያህን አንተ ቀብር እያለ ሳትቀበር ንብረት በሽማግሌ እጅ ይገባል። ወላሂ ቀብር አፈር ሳትለብስ ነው በሽማግሌ እጅ ንብረት የሚሰጠው።
ታዲያ ለምን ጭካኔ? ለምን ይሄን ያክል እርስ በራስ መገፋፋት? ለምን ይሄን ያክል እርስ በራስ መጠላላት? አመት ሙሉ ወንድምህን አኩርፈ የተቀመጥክ የለህም? እዚህ ውስጥ አመት ሙሉ የሰዎች ላብ የሚጣፍጥ ሰው የለህም? ሰራተኛ የምታስለቅስ የለህም? 10 ዓመት፣ 15፣ 9፣ 8 ዓመት አሰርተው ገንዘቡን ሐቁን ማሰጠው የለህም? ለአንተ ጥሩ እየበላ ለእሱ ትራፊ የምትሰጥ ሰው የለህም? እዚህ ስር የለህም? ከጓደኞች ጋር ውጭ ደህና ነገር በልተህ ለቤት አስቤዛ ሚስት ስትጠይቃት እሷን የምትበድል ባል የለህም? አለህ አለ። ሚስትህን በየወሩ እያዘነትካት እናትህን ደግሞ አንድ ሻርብ ቀሚስ ማትገዛላት ባል የለህም? አለ። ጎረቤትህ ተርቦ በጾም አድሮ አንተ ደግሞ ጠግበህ የምትበላውን አተራርፈ ይስራፍ የምታደርግ ሰው የለህም ወይ? የዓመት መዝገብ አላህ ዘንድ ሊደርስ ነው። አብሽር አብሽር። ረመዳን ከረመዳን በኋላ በሰላት የሰላትን ሐቅ ያበላሸክ አብሽር። የዘካን ሐቅ ያልጠበክ አብሽር። የጉርብትናን ሐቅ ያልጠበክ አብሽር። የነፍስያህን ሐቅ ያልጠበክ አብሽር አብሽር። ነቢ ሰለላሁ ዐለይሂ ወሰለም ይሄን ነግረውካል። ኢነመል አዕማሉ ቢልኸዋቲም፣ የአንዳችሁ ስራ አላህ ዘንዳ የሚታየው መጨረሻ ላይ ነው ብሏል። የዓመቱ መዝገብ መጨረሻ ይህ ያለንበት ወር ነው። አሳምር፣ አሁን አሳምር፣ ሰላትህን አሳምር፣ የቤተሰብ ሐቅህን አሳምር፣ ከነፍስያ ጋር አሳምር፣ ትልቁ ከአላህ ጋር አሳምር፣ የጎረቤት ጋር አሳምር፣ ንግድህ ላይ አሳምር፣ አሳምር። የመጨረሻው ሰዓት ላይ ደርሰሃል። መዝገብ ሊሄድ ነው አብደላህ፣ አንቺ የአላህ ባሪያ፣ መዝገብሽ አላህ ዘንድ ሊላክ ነው። መላኢካዎች ጠቅልለውታል። አላህ ዘንዳ በዚህ ወር ይደርሳል። አስተካኪ እናስተካክል፣ ጊዜ አለ። ረመዳን እንደርሳለን አንደርስም፣ ያ በአላህ እጅ ላይ ነው። የዓመቱ መዝገብ መጨረሻ በዚህ ሻዕባን ወር ነው። አሳምር። የሚያሳምሩ ሰዎችን አላህ ይወዳቸዋልና። هذا صلوا وسلموا رحمكم الله. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.